አኮቴተ ቁርባን ዘቅዱስ ኤጲፋንዮስ ኤጲስ ቆጶስ ዘደሴተ ቆጵሮስ፣ ጸሎቱ ወበረከቱ የሀሉ ምስለ ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳስ አባ ሕርያቆስ ወምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም። እግዚአብሔር ከሁላችሁ ጋር ይሁን፣ ከመንፈስህ ጋር። አምላካችንን አመስግኑት፣ እውነት ነው ይገባል። ልቦናችሁን ከፍ ከፍ አድርጉ፣ አምላካችን በእግዚአብሔር ዘንድ አለ። ቅዳሴ መላእክትን የተቀበለ አምላክ የእኛንም ቅዳሴያችን ጸሎታችን ይቀበለን። እንበል አቡነ ዘበሰማያት። እግዚአብሔር በገናንነቱ ገናና ነው፣ በቅድስናው የተቀደሰ ነው፣ በምስጋናም የተመሰገነ ነው፣ በክብሩም የከበረ ነው። ከመቼ ወዲህ የማይሉት ቀዳማዊ ነው፣ እስከዛሬ የማይሉት ማዕከላዊ ነው፣ እስከዚህ የማይሉትም ዳህራዊ ነው። ለአኗኗሩ ጥንት የለውም፣ ለአኳኋኑም ፍጻሜ የለውም፣ ለዘመኑ ቁጥር የለውም፣ ለዓመታቱም ቁጥር የለውም። ለውርዝናውና ማርጀት የለበትም፣ ለኃይሉም ጽናት ድካም የለበትም፣ በመልኩ ጥፋት የለበትም። ለፊቱ ብርሃን ጨለማ የለበትም። ለጥበቡ ባህር ደንበር የለውም፣ ለትእዛዙም ይቅርታ መስፈርት የለውም። ለመንግሥቱም ስፋት አቅም ልክ የለውም፣ ለአገዛዙም ስፋት ወሰን የለውም። በሕሊና የማያገኙት ስውር ነው፣ በልቦናም የማይረዱት ምጡቅ ነው። አስርት የማይደርሱበት ረጅም ነው፣ ዓሣዎች የማይዋኙበት ጥልቅ ነው። ከተራሮች ራስ ይልቅ ከፍ ያለ ነው፣ ከባሕር ጥልቀትም ይልቅ ጥልቅ ነው። ነገሥታት የማይነሳሱበት ጽኑ ነው። መኳንንት የማይቃወሙት አሸናፊ ነው። የጥበበኞችን ምክር የሚያጠፋ ጥበበኛ ነው። የሚመክሩትን ሰዎችም ሐሳባቸውን የሚያስረሳ አዋቂ ነው። የጽኑ ልጓሞችን የሚፈታ ኃያል ነው። የኃያላን ጥርሶች የሚያጸድቅ የሚያደቅ፣ የትዕቢተኞችንም ክንድ የሚቀጠቅጥ ብርቱ ነው። የግብዞችን ፊት የሚያዋርድ ክቡር ነው። የዝንጉዎችንም ብርሃን የሚያርቅ ከሃሊ ነው። ባልንጀራ የሌለው አንድ ነው። ዘመድ የሌለው ስሉጥ ነው። ሰማያት ይጠፋሉ፣ የብስም ትጠፋለች፣ ሁሉም እንደ ልብስ ያረጃሉ። እርሱ ግን እስከ ዘላለም ድረስ ነው። የባሕር መመላለሷ ድንቅ ነው። ድንቅስ በልዕልናው እግዚአብሔር ነው፣ የሚመስለውም የለም። ከፍጥረት ሁሉ ከአማልክት ልጆች ሁሉ የሚተካከለው የለም። እርሱ ብቻ አምላክ ነው። እርሱ ብቻ ጌታ ነው። ፈጣሪም እርሱ ብቻ ነው። ሰሪም እርሱ ብቻ ነው። ስላሰበው ጥበብ ረዳት አይሻም፣ ስለወደደውም ሥራ መካር አይሻም። ሳይሆን ቀድሞ እንደሆነ አድርጎ ያልተደረገውን እንደተደረገ አድርጎ ሁሉን ያውቃል። ሳይጠየቅ ሕሊናን ይመረምራል፣ ሳይመረምር ልቦናን ይፈትናል። ያለ መብራት በጨለማ ያለውን ያያል። ጻድቁን ጽድቅ ሳይሠራ ያውቀዋል፣ ኃጥኡንም ኃጢአት ሳይሠራ ያውቀዋል። ልበኞችንም ከአባታቸው ወገን አብራክ ሳይወጡ ያውቃቸዋል። ኃጥአንንም ከእናታቸው ማኅፀን ያውቃቸዋል። የሚሸሸገው የለም፣ የሚሰወረውም የለም፣ ከእርሱም የሚሰወር የለም። ሁሉ በእርሱ ዘንድ የተገለጸ ነው። በዓይኖቹ ፊት ሁሉ የተዘረጋ ነው። ሁሉ በመጽሐፍ የተጻፈ ነው። በሕሊና ሁሉ የተሰጠራ ነው። ቁጥር የሌላቸው ታላላቆችን መረመረ፣ የሌለባቸው መረመረ። መመርመር የሌለባቸውን የተደነቁ የከበሩ ሥራዎችን ይሠራል። ሥራው ካየነው ይልቅ እጹብ ነው። ኃይሉም ከሰማነው ይልቅ ድንቅ ነው። ጌትነቱም ከነገሩን ይልቅ ድንቅ ነው። ከጨለማ ለይቶ ብርሃንን ፈጠረ። ደመናውንም መለየት ያውቃል። ውኃውን እንደወደደ ይከፍለዋል። የተመረጡን በደመና ይሰውራል። ምድርን ፈጠራት፣ መጠኗንም አዘጋጀ። ፍጻሜዋንም እንደምንም ተከለ፣ ማዕዘኗንም አጸና። ባሕርን ከእናቷ ሆድ በወጣች ጊዜ በበሮች አጠራት። ልብሷንም በደመና አደረገላት፣ በጉም ጠቀለላት። ወሰን አደረገላት፣ በውስጧም መዝጊያዎችንና ቁልፎችንም አደረገላት። እስከዚህ ድረሽ፣ ከወሰንሽም አትተላለፊ፣ ማዕበልሽ በውስጥሽ ይመላለስ ይነቃነቅ እንጂ አላት። በበላይዋ ላይ የንጋት ብርሃን ተዘጋጀ። የአጥቢያ ኮከብም ትእዛዙን አወቀ። እርሱ ከምድር ጭቃን ነስቶ ሕያው የሆነውን ፈጠረ፣ በምድርም ላይ እንዲነጋገር አደረገው። እርሱ እስከ ዓለም ዳርቻ ድረስ በጥልቅ ፍለጋ ተመላለሰ። ከግርማው የተነሳ የሞት ደጆች ይከፈታሉ፣ የሲኦል በሮችም ባዩት ጊዜ ይደነግጣሉ። ከሰማይ በታች ያለውን ስፋቱን ከሰማይ በላይ የሚሆነውን እርሱ ያውቃል። በእርሱ ትእዛዝ ዋግ ከመዝገቡ ይወጣል። ከሰማይ በታች ያለ አዜብ ንፋስ ይመላለሳል። ዝናብን በምድረ በዳ ያጸነዋል። ሰው በሌለበትና የሰው ልጅ በማይኖርበት ይዘንብ ዘንድ እርሱ የውኃውን መፍሰሻ ወሰነ። ክረምትንም በየዓመቱ ይከፍታል። በጋውንም በኋላ በጊዜው ጊዜ ያመጣዋል። ደመናውንም በቃሉ ይጠራዋል። ውኃም እየተንቀጠቀጠ ይመልስለታል። ብልጭታውም እርሱን ይለካዋል። እርሱም ይሄዳል። ምንድን ነው እያለ ይመልስለታል። እርሱ ደመናን በጥበቡ ይቆጥረዋል። ሰማይን ጠፈርን ወደ ምድር ያዘነብለዋል። እርሱ ብቻ የአርያምን ኃይል ለበሰ፣ በምስጋናና በክብር ተጌጠ። እሳታውያን ኪሩቤል ብርሃን የለበሱ ሱራፌልም እርሱን ያመሰግናሉ። በማያርፍ ቃል ዝም በማይል አፍም በማይደክም አንደበት ሁሉም ተባብረው ተሰጥኦ ባለበት በአንድ ቃል የጌትነት ምስጋና በሰማይ በምድር የመላ ፍጹም አሸናፊ ቅዱስ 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 እግዚአብሔር ይላሉ።
የቅዱሳን ጌታ እግዚአብሔር ቅዱስ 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 ነው። የጌትነት ምስጋና በሰማይ በምድር መላ። ሁሉ ከእርሱ ነው፣ ሁሉም ስለ እርሱ ነው፣ ሁሉም የእርሱ ነው። በሰማይ በእርሱ ነው፣ ከሰማይ በላይ ያለ ሰማይም የእርሱ ነው። የአርያም ስፋት የክብሩ ዙፋን ነው። የምድርም ስፋት የእግሩ መመላለሻ ናት። ፀሐይ የእርሱ ነው፣ ጨረቃም ከእርሱ ነው። ከዋክብት የእጁ ሥራ ናቸው። ደመናት መልክተኞቹ፣ ንፋሳትም ሰረገላዎቹ ናቸው። እሳትም የቤቱ ግድግዳ ነው። የቤቱ ጠፈር ውሃ ነው። የዙሪያውም ጸፈጸፍ የበረድ ሰሌዳ ነው። ድንኳኖቹም ብርሃናት ናቸው። የመሰወሪያው መጋረጃውም የብርሃን መብረቅ ነው። መመላለሻውም በአየር ነው። የመናገሩ ድምፅ በብልጭታ ነው፣ በብልጭታ ያለ ነው። የነጎድጓድ ቃል በሰረገላዎች አለ። ባህር ባሪያው ናት። የወንዝ ፈሳሾች ተገዦቹ ናቸው። ቁጥር አሳያትያን ፈቃዱን የሚሰሩ ናቸው። ከምድር ዳርቻ ደመናውን ያመጣል ያወጣል። መብረቅንም በዝናብ ጊዜ ያደረገ። ዝናብንም እንደ መሸረብ ነጠብጣብ ያፈሳል። ጉምን እንደ አመድ ይበትነዋል። በረድንም እያቀጣጠለ ያወርዳል። ለእንስሳም ሳርን ሐመልማል እንዳሰበ ያደርጋል። እንደጀመረም የጀመረውን ይፈጽማል። እንደወደደም ያከናውናል። ያዝናል፣ ደስም ያሰኛል፣ ያደህያል፣ ያሳዝናል፣ ደስ ያሰኛል፣ ያደህያል፣ ባለጸጋ ያደርጋል፣ ያዋርዳል፣ ያከብራል፣ ይገድላል፣ ያድናል፣ ድውይ ያደርጋል፣ ይፈውሳል፣ ይኮንናል፣ ያጸድቃልም። የወደደውን ይምራል፣ ሊያስጨንቅ የወደደውንም ያስጨንቀዋል፣ የሚምረውንም ይምረዋል፣ ይቅር የሚለውንም ይቅር ይለዋል። ክፋት የሌለበት ቸር፣ በቀል የሌለበት የዋህ፣ ቁጣ የሌለበት ትዕግስተኛ፣ ኃጢአት የሌለበት ጻድቅ፣ እድፍ የሌለበት ንጹሕ፣ ጠማምነት የሌለበት ቅን ነው። ያለ መከልከል ሰጭ ነው። ያለ መንፈግ ለጋስ ነው። ያለ ቂምና ያለ ቅናትም ኃጢአትን የሚያስተሰርይ ነው። ለሚጠሩት ሰዎች የቀረበ ነው። ለሚፈሩትም በጎን ነገር የሚያደርግ ነው። ለሚመቱትም ሰዎች የተከፈተ በር ነው። ያለ መሰናክል ጥርጊያ ጎዳና፣ እሾህ የሌለበት ንጹሕ ፍለጋ ነው። የአማልክት አምላክ የአጋዕዝት ጌታ እግዚአብሔር እርሱ ብቻ ነው። ከዚህ በኋላ ከአቤል ደም ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ የቅዱሳን ነቢያት ደም ዓለምን ለማዳን እንዳልጠቀመ ባየ ጊዜ ቤዛ መድኃኒት የሚሆን ልጁን ሰደደልን፣ ፈጽሞ ያድን ዘንድ በፊቱ የሕያዋንና የሙታን መታሰቢያ ያገባ ዘንድ። እንደ ሕፃን አደገ። በሰው መጠንም እስከሚጎለምስ ድረስ በየጥቂቱ አደገ። በ30 ዘመን በዮርዳኖስ ተጠመቀ። በሁለተኛ ልደት መታጠብ ከኃጢአት ያነጻን ዘንድ ከዲያብሎስ ዘንድ ተፈተነ፣ ተራበ፣ ተጠማ። የሰማይ መንግሥትም ወንጌልን እያስተማረ ታይቶ ተመላለሰ። ከዚህ በኋላ ለሕማም በዕፀ መስቀል ላይ እጁን ዘረጋ። በደሙ መርጨት የሕሙማንን ቁስል ያድን ዘንድ። በዛች ሌሊት ለዓርብ አጥቢያ ሐሙስ ማታ በወዳጁ ባልዓዛር ቤት በተቀመጠ ጊዜ ከእርሱ ለሚቀበሉት አንድ አድርገህ ስጥ። ለበረከትና ለኃጢአት ማስተስረያ ለፍጹም ደስታም ነፍስንና ሥጋን መንፈስንም ለማደስ እስከ ኋለኛይቱ እስትንፋስ ድረስ ሃይማኖትን ለማጽናት ይሆናቸው ዘንድ። የጥበብ አገሯ ወዴት ነው? ማደሪያዋስ ወዴት ነው? ቦታዋ ወዴት ነው? የጎዳናዋስ ፍለጋ በወዴት ተገኘ? ባህሩን ተሻግሮ በቀይ ወርቅ የገዛት ማን ነው? ከደመናትስ በላይ ወጥቶ የዋረዳት ማን ነው? መዋቲ ጎዳናዋን አያውቃትም፣ በሰውም ዘንድ የለችም። ከሰው ሁሉ ተዘነጋች፣ ከሰማይ አዕዋፍም ሁሉ ተሰወረች። እርሷን የገዙ ከእግዚአብሔር ጋር ተወዳጁ፣ እርሷን የሚጠሏት ሞትን ይወዳሉ። ከፀሐይ ይልቅ ታምራለች፣ ከከዋክብትም አኗኗር እርሷ ቀዳማዊት እንደመሆኗ ከብርሃን ጋር ስትነጻጸር ትገኛለች። በእርጅና ሳለች ሁሉን ታድሳለች። በየትውልዱ በጻድቃን በሰውነት ትፋለሳለች። ከከበረ ዕንቁ እርሷ ትበልጣለች። ክብርም ሁሉ መጠኑ አይደለም። ምክር እውቀት አላት፣ ጽንዕ አእምሮም አላት። ነገሥታቱም በእርሷ ይነግሣሉ፣ ኃያላን በእርሷ እውነትን ይጽፋሉ። ደጋጎች በእርሷ ይከብራሉ፣ መኳንንትም በእርሷ ምድርን ይይዛሉ። የሚወዳትን ትወዳለች፣ ሕጓን የሚጠብቁትንም ትጠብቃለች። እርሷንም የሚሹ ባለሟልነትን ያገኛሉ። በእውነት መንገዶች ትመላለሳለች፣ በእውነት ፍለጋም ትመላለሳለች። ለሚያውቋት ሰዎች ብልህን ትሰጣቸው ዘንድ መዝገባቸውንም ተድላን ትመላ ዘንድ። ሁሉን የሚያውቅ እርሱ ያውቃታል፣ ሁሉን የሚረዳ እርሱ ጎዳናዋን አሳመረ። እርሱ ለባለሟሉ ለያዕቆብ ለቅዱሱ ለእስራኤል ሰጠው። ከዚህ በኋላ በምድር ላይ ታየች፣ እንደ ሰውም ተመላለሰች። እነሆ ቤትን ሰራች፣ ሰባት አዕማድንም አቆመች። እርሷን እርድ አረደች፣ በማድጋዋም የእርሷን ወይን ጨመረች። እርሷንም ማዕድ አዘጋጀች፣ ባሮቿን ላከች። በረጅም ስብከት ሰነፍ የሆነ ሰው ወደ እኔ ይምጣ እያለች እውቀት ያላቸውንም ትጠራለች። ኑ የኔን ኅብስት ብሉ፣ የኔንም ወይን ጠጡ፣ ስንፍናንም ትታችሁ ኑሩ እያለች። ጥበብ ግን መድኃኒታችን ነው። በሥጋውም መሥዋዕትነት ያዳነን፣ በደሙ ፈሳሽነት የተወዳጀን፣ ለመንግሥቱም የመረጠን ለዘላለሙ የብርሃናት አምላክ እግዚአብሔር፣ የሥልጣናት ጌታ እግዚአብሔር፣ የሊቃነ መላእክት ጌታ እግዚአብሔር፣ በሞት ታስራ የነበረች ነፍስን ፈታ፣ በጨለማ የተቸነከረችውንም በአንድ ልጅ በመስቀል ላይ በመቸንከርን አበራ። የእኛን ሕማማት የፈታ፣ ሸክማችንንም ሁሉ ያራቀ፣ የኃጢአታችንን ማሰሪያ ሁሉ የፈታ፣ አቤቱ የእኛን መከራ መቀጥቀጥ ወስደ ያዳንህን፣ የሕይወት ቦታ ጎዳና የሆነልን፣ ከጥፋት ወደማይጠፋ ጽድቅ የመለስከን አቤቱ አምላካችን ሁሉን የያዝክ መድኃኒታችን ኢየሱስ ክርስቶስ አባት፣ መጋረጃው ብርሃን ፊቱ እሳት የጌትነቱን ዙፋን የማይመረመር ለቅዱሳኑ ያዘጋጀው የተድላው ማረፊያው የማይነገር ልብሱ የብርሃን መዝገብን የሚሆን ቅዱሳን መላእክትን ትጠብቃለህ። ሁሉ እየተንቀጠቀጡ በማየት የሚያመሰግኑ ተራሮቹን ያቀልጣቸዋል። ስሙን በተነገረ ጊዜ ጭንጫው ይሰነጠቃል። ሰማያትን በእጁ ሰብስበ ያለበስክ ምድር የምትንቀጠቀጥልህ ቀላያትን በአንድነት በእርሱ የጠላት ሰራዊት ሁሉ የተቸገሩ ዲያብሎስ ወደቀ፣ አርዌ ተረገጠ፣ ከይሲም ጠፋ። በአንተ ያመኑ አሕዛብ በእርሱ ብርሃን የሆኑ አቤቱ በአንተ የጸኑ ሕይወት በአንተ የተገለጸ ተስፋም የጸና ወንጌልም ተሰበከ። በእርሱ ጥፋት የጠፋ የማይጠፋውም የጸና ሁሉን የያዝክ አምላካችን አቤቱ ማኅየዊ ከሚሆን ከልጅ ጋር ሥጋ ከዚህ ኅብስትና የመሲህ ነባቢ ደም ከሆነ ከዚህም ጽዋ እንቀበል ዘንድ የተዘጋጀን አድርገን። በእርሱ ያለ ክብርን ከእርሱ ጋራ በመንፈስ ቅዱስም ጋራ ለአንተ ይገባል፣ ዛሬም ዘወትርም ለዘላለሙ። በግ ይምጣ፣ በዓይናችን እንድናየው በእጃችንም እንድናርደው በእርሱ ደስ ይለን ዘንድ ሥጋው ከዚህ ኅብስት ጋር አንድ ይሁን፣ ደሙም በዚህ ጽዋ ይቀዳ። ከእኛ ወገን ለአንዱ ይህን ኅብስት በሚበላበት ጊዜ ያለ ደምና ያለ መንፈስ ሥጋን ብቻ የሚበላ ይህን ጽዋ በሚጠጣበት ጊዜ ከእኛ ወገን ለአንዱ ያለ ሥጋና ያለ መንፈስ ደምን ብቻ የሚጠጣ ይምሰለው። ሥጋና ደም መንፈስም አንድ ናቸው እንጂ መለኮቱ ከትስብእቱ ጋር አንድ እንደሆነ ለዘላለሙ። ዳግመኛም ሁሉን የሚይዝ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔርን እንማልዳለን። ልመናችንን አልናቀምና አልተቆጣምና ይቅርታውም ከእኛ አላረቀምና አምላካችን እግዚአብሔር ይቅር ባይ ነውና ይቅር ባይ ስለሆነ። አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የያዝክ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዥ ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። የልጅህን ሥጋ ከእኛ ሥጋ ጋር አንድ እንዳደረግህ የመሲሕንም ደም ከእኛ ደም ጋር አንድ እንዳደረግህ እንዲሁ አንተን መፍራትን በልቦናችን በጎ አምልኮትን በሕሊናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋን ሕግ እናስባለን፣ የሥጋንም ሥራ እንሰራለን፣ በሥጋ መንገድም እንሄዳለን። አንተ ግን የመንፈስን ሥራ አስተምረን፣ የመንፈስንም ሕግ አንተ አስረዳን፣ የመንፈስን መንገድ ምራን። እኛ ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና፣ ጻድቃንን ግን ከሥራቸው የተነሳ ትምራቸዋለህ፣ እንደ ጽድቃቸውም ትሰጣቸዋለህ። የቀደመ በደላችን አታስብብን አቤቱ፣ ይቅርታ ፈጥኖ ይደረግልን። ኀቤከ ንጸርሕ ኀቤከ ናወዩ ኀቤከ ንትመሃለል ለዓለመ ዓለም አሜን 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 ብሎ ጸሎታችን ልመናችን ተቀብሎ ሕዝበ ክርስቲያን ከክፉ ነገር ይጠብቅልን። ሀገራችን ኢትዮጵያን ከጥፋት ይጠብቅልን። ዳር ድንበሯን እሳት መሃሏን ገነት አድርጎ ይጠብቅልን። ክረምቱን አስፈጽሞ ለብርሃነ መስቀሉ ያደርሰን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ የእግዚአብሔር ወልድ ፍቅር የእግዚአብሔር መንፈስ ቅዱስ አንድነት፣ የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ተራዳኢነት፣ የመላእክት ጠባቂነት ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ ከክፉ ነገር ሁሉ ይሰውራችሁ። የሰላም የፍቅር የምሕረት ባለቤት የሆነው የአቤ ድንግል ማርያም ልጅ ኢየሱስ ክርስቶስ ከሁላችን ጋር ይሁን።